السلام عليكم، أهلا وسهلا بكم، welcome back to my channel። ዛሬ ክፍል 30 የአረብኛ ትምህርት ይዤላችሁ መጥቻለሁ። የዛሬው ለየት ያለ ነው። ምንድነው? 40 ጥያቄዎችና መልሶቻቸውን ይዤ ነው የመጣሁትኝ። እነዚህን ጥያቄና መልሶች በመመለስ ምን ያህል አረብኛ እንደምታውቁ ራሳችሁን መመዘን ትችላላችሁ። ያገኛችሁትን ውጤት ደግሞ comment ላይ ትጽፉልኛላችሁ። So basic የሆነ ነገር ነው። በሚቀጥለውም እንደዚሁ ተጨማሪ ጥያቄና መልስ ይዤላችሁ እመጣለሁ። እሺ፣ የመጀመሪያው አምስት ጥያቄዎች፣ አምስት አዛምዶች፦ እሷ፣ እኔ፣ እሱ፣ አንተ፣ አንቺ በአረብኛ ምን ይባላል? ከጎን በቀይ የተጻፈው የአረብኛ መልስ ነው። ስለዚህ እሷ ምን ማለት ነው፣ እኔ ምን ማለት ነው፣ እሱ የሚለውን አዛምዳችሁ ትክክለኛውን መልስ አስቀምጡት። መልሱን ለመስራት ቪዲዮውን ቢያንስ ለ30 ሰከንድ ወይም ለአንድ ደቂቃ pause አድርጉት፣ አቁሙት። ከዛ ትክክለኛውን መልስ አስቀምጡት። ከዛ በኋላ መልሳችሁን ከኔ መልስ ጋር ታስተያያላችሁ። አሁን ወደ መልሱ እንሄዳለን። እሷ ማለት በአረብኛ هي ወይም 5 ቁጥር ነው መልሱ። እሷ هي ነው የምንለው በአረብኛ። እኔ ማለት أنا፣ መልሱ 1 ቁጥር። እሱ ማለት هو፣ هو 4 ቁጥር። አንተ ማለት በአረብኛ 3 ቁጥር أنت። አንቺ ማለት 2 ቁጥር أنتِ። ወደ ሁለተኛው አዛምድ እንሄዳለን። ሁለተኛው የቤተሰብ አባልን በተመለከተ ስማቸውን ማወቅ ነው። እስቲ እህት፣ ባል፣ እናት፣ ሚስት፣ አባት፣ ወንድም በአረብኛ ስማቸው ምን ይባላል? አሁንም እንደተለመደው ለተወሰነ ደቂቃ ቪዲዮን pause ታደርጉና ትክክለኛውን መልስ comment ላይ ትጽፋላችሁ። ወደ መልሱ ስንሄድ እህት በአረብኛ أخت፣ أخت 4 ቁጥር። ባል በአረብኛ زوج፣ زوج። እናት أم፣ أم። ሚስት زوجة፣ زوجة። አባት أب፣ أب። ወንድም أخ፣ أخ። So መልሶቹ እነዚህን ይመስላሉ። I hope እንዳገኛችሁት እገምታለሁ። ወደሚቀጥለው አዛምድ እንሄዳለን። ይሄ አዛምድ ደግሞ አቅጣጫን በተመለከተ በአረብኛ አቅጣጫ ስንጠቁም ተምረነዋል ከዚህ በፊት። አቅጣጫን ስንጠቁም እንዴት መጠቆም እንደምንችል አይተነዋል። አሁን ደግሞ እዚህ ጋር በጥያቄ መልክ አምጥቼዋለሁ። ለምሳሌ ግራ፣ ቀኝ፣ ቀጥታ፣ ወደ ላይ፣ ወደ ታች ለማለት በአረብኛ ምን እንላለን? አሁንም እንደተለመደው ቪዲዮውን ለተወሰነ ደቂቃ ወይም ሰከንድ pause አድርጋችሁ አቆማችሁ ትክክለኛውን መልስ፣ በቀይ የተጻፈው አረብኛ ቃል ነው። ትክክለኛውን መልስ እንድታስቀምጡ ጠይቃችኋለሁ። So መልሱን ደግሞ የኔን መልስ ደግሞ ታስተያያላችሁ ማለት ነው ምን እንደሆነ። ወደ መልሶቹ ስንሄድ ግራ ማለት በአረብኛ يسار ወይንም شمال፣ يسار ወይም شمال 3 ቁጥር። ቀኝ ማለት 5 ቁጥር يمين፣ يمين። ቀጥታ ማለት 4 ቁጥር دغري፣ دغري። ወደ ላይ ማለት اطلع፣ اطلع።
ወደ ታች ማለት انزل፣ انزل ወይንም 2 ቁጥር። So የዚህኛው አዛምድ መልሶች እነዚህን ይመስላሉ። I hope ጥሩ ውጤት እንዳገኛችሁ ተስፋ አረጋለሁ። አሁን ደግሞ ወደሚቀጥለው አዛምድ እንሄዳለን።
ይሄኛው ጥያቄ ደግሞ ወይም ይሄ አዛምድ ደግሞ የሚያተኩረው የሳምንቱ ቀናትን በአረብኛ ምን ያህል እናውቃለን፣ ከሰኞ እስከ እሁድ ወይንም በአረቦች ከእሁድ ነው የሚጀምሩት፣ ከእሁድ እስከ ሰኞ ያለውን ምን ያህል እናውቃለን ነው። አዘበራርቂያቸዋለሁ። So እነሱን ትክክለኛውን ቃላት መምረጥ ነው ማለት ነው። ምሳሌ ማክሰኞ፣ ቅዳሜ፣ እሁድ፣ አርብ፣ ሰኞ፣ ሮብ እና ሐሙስ በአረብኛ ምን ብለን እንጠራቸዋለን? ስለዚህ አሁንም ቪዲዮን pause አድርጋችሁ ትክክለኛውን መልስ በቀይ ከተጻፈ ውስጥ ትክክለኛውን መልስ መርጣችሁ አስቀምጡ። ከዛ ከኔ መልስ ጋር ደግሞ ታስተያዩታላችሁ። ወደ መልሶቹ ስንመጣ ማክሰኞ በአረብኛ አልተላታ ይባላል። ማክሰኞ አልተላታ፣ ቅዳሜ አልሰብት አልሰብት፣ እሁድ አልአህድ አልአህድ፣ አርብ አልጁምአ አልጁምአ፣ ሰኞ አልኢትኔን አልኢትኔን፣ እሮብ አልአርቢአ አልአርቢአ፣ ሐሙስ አልከሚስ አልከሚስ። So በአረብኛ ስናየው ሰኞ ከእሁድ ጀምረን ስንቆጥር ምን ብለን ነው የምንቆጥረው? አህድ፣ አልኢትኔን፣ አልተላታ፣ አልአርቢአ፣ አልከሚስ፣ አልጁምአ፣ አልሰብት። ይሄ ነው ትክክለኛ order ኡ ማለት ነው። እሺ፣ አሁን ደግሞ ወደ ሌላኛው አዛምድ እንሄዳለን። እነዚህ ስድስት ጥያቄዎች ደግሞ በአረብኛ ጥያቄ ለመጠየቅ የሚያስችሉ ናቸው። ጥያቄዎች ስንጠይቅ የምንጠቀምባቸው ቃላቶች ናቸው። So ጥያቄዎቹ መቼ፣ የት፣ ምን፣ ስንት፣ ማን፣ ለምን በአረብኛ ምን ይባላል የሚለው ናቸው። እነዚህ ጥያቄዎች በጣም አስፈላጊ ናቸው። ምክንያቱም በቀን ተቀን ህይወታችን ላይ የምንጠቀምባቸው ናቸው እና አንድ ሰው ቋንቋ ለመማር መጀመሪያ ማወቅ ካለባቸው ነገሮች መካከል እነዚህ ቀዳሚውን ስፍራ ይወስዳሉ። ስለዚህ አሁንም ቪዲዮውን pause አድርጋችሁ ምን ያህሎቹን ታውቃላችሁ የሚለውን ራሳችሁን መፈተን ትችላላችሁ። ከዛ ወደ እኔ መልስ እንሄዳለን ማለት ነው። ወደ መልሶቹ ስንሄድ መቼ ማለት አረብኛ መታ መታ፣ የት ማለት አይና አይና፣ ምን ማለት ማ ማ፣ ስንት ማለት ካም ካም፣ ማን ማለት መን መን፣ ለምን ማለት ሊማዛ ሊማዛ። ይሄኛው አዛምድ ደግሞ በአረብኛ የሰዓት አቆጣጠርን እንዴት ብለን መጥራት እንደምንችል የሚያስችለን ነው። ሰዓት፣ ሳምንት፣ ሰከንድ፣ ወር፣ ደቂቃ፣ ቀን በአረብኛ ምን ተብለው ይጠራሉ? አሁንም ቪዲዮአችሁን አቁማችሁ ትክክለኛውን መልስ በጽሁፍ አስቀምጡ። እሺ፣ ወደ መልሶቹ ስንሄድ ሰዓት በአረብኛ ሰዓ ሰዓ፣ ሳምንት ኡስቡአ ኡስቡአ፣ ሰከንድ ታኒያ ታኒያ፣ ወር ሻእር ሻእር፣ ደቂቃ ደኢአ ደኢአ፣ ቀን ዮም ዮም። እነዚህን ይመስላሉ መልሶቹ። አሁን የመጨረሻ አዛምድ ላይ ደርሰናል። ይቅርታ፣ ይሄን አዛምድ ቦታቸውን ለዋውጫለሁ። መልሱ በቀኝ በግራ በኩል፣ ጥያቄው ደግሞ በቀኝ በኩል አድርጌዋለሁ። But it's okay፣ የሚያመጣው ልዩነት የለም። Anyways፣ ይሄ ጥያቄ ደግሞ ምንድን ነው? ይህ ቤት ነው፣ ይህ በር ነው፣ ይህ አልጋ ነው፣ ይህ ወንበር ነው፣ ይህ ዴክስ ነው ለማለት ከፈለግን በአረብኛ ምን ማለት እንዴት ማለት እንችላለን? ወደ መልሶቹ ስንመጣ ይህ ቤት ነው ለማለት ሃዛ በይቱን፣ ይህ በር ነው ስንል ሃዛ ባቡን፣ ይህ አልጋ ነው ስንል ሃዛ ሰሪሩን፣ ይህ ወንበር ነው ሃዛ ኩርሲዩን፣ ይህ ዴክስ ነው ሃዛ ማክተቡን። So መልሶቻቸው እነዚህን ይመስላሉ። I hope ጥያቄውን እንደወደዳችሁ ተስፋ አረጋለሁ። ስንት እንዳገኛችሁ ቅድም እንዳልኳችሁ comment ላይ አስቀምጡልኝ። እንደገና ደግሞ እንደዚህ አይነት ጥያቄዎች የምትፈልጉ ከሆነ በሚቀጥለው ይዤላችሁ እመጣለሁ። ያላችሁን አስተያየት ጻፉልኝ። ይሄን ቪዲዮ ደግሞ ከወደዳችሁት like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ።
በነገራችን ላይ 5000 subscribe ደርሻለሁ። So I hope አሁንም አዲስ የሆናችሁ ሰዎች ቪዲዮን እንደምታዩልኝ ተስፋ አረጋለሁ። እንዲሁም subscribe እንደምታደርጉልኝ። አረብኛ ብቻ ሳይሆን እንግሊዘኛም፣ ለጀማሪዎች የሚሆን እንግሊዘኛም ትምህርቶችን እንዲሁም ደግሞ አንዳንድ አዳዲስ ነገሮችን ይዤ እመጣለሁ። አረብኛውን ደግሞ አላቆምም። የተለያዩ አረብኛ ትምህርቶችን ይዤላችሁ እመጣለሁ። በተለይም በየአረብ ሀገሩ የሚነገሩ አረብኛ vocabulary ወይም ቃላቶችን ይዤ እመጣለሁ። በዱባይ፣ ቤይሩት፣ ሳውዲ የሚነገሩ አረብኛ ብዙ ጊዜ comment ላይ ትጽፉልኛላችሁና እነሱን እያዘጋጀው ነው ያለሁትኝ። So በየሀገሩ የሚነገሩ አረብኛ ትምህርቱንም ይዤ ለመምጣት ጥረት አደርጋለሁ። እስከዛው ድረስ መልካም የጥናት ጊዜ ይሆንላችሁ። በጣም አመሰግናለሁ። Take care, bye.